የአርሶ አደሮች ማሰልጠኛ ተቋማት ለአርሶ አደሮች አዳዲስ ቴክኖሎጂዎችን የማስተዋወቅና የተለያዩ ስልጠናዎችን የመስጠት ዓላማ ይዘው ይቋቋማሉ። በኦሮሚያ ክልል ምስራቅ ወለጋ ዞን በሚገኙ 286 በሚሆኑ እያንዳንዱ ቀበሌ ማሰልጠኛ ተቋማትን በማቋቋም የተለያዩ ስልጠናዎችን የመስጠት፣ ምርጥ ዘርን የማባዛት፣ የተፈጥሮ ማዳበሪያን የማዘጋጀትና ዘመናዊ ግብርናን የማላመድ ስራ እየተሰራ ይገኛል።
ከ50% በላይ የሚሆኑት በጥሩ ሁኔታ FTC ያቸውንም ይዘው ከእርሻ ምርምርም ጋር በመሆን ከኛ ዘንድም ከግብርና መስሪያ ቤት የሚቀርብላቸውንም የተለያዩ የዘር አይነቶችንም በአካባቢ ወስዶ የሙከራ ስራ የማላመድ ከአርሶ አደርም ጋር ሆኖ በዛ አካባቢ ውጤታማ የሆነውን ዘር ወይም ደግሞ እህል ቀጥታ ወደ አርሶ አደሩ በማሰራጨት ከአርሶ አደሩ ጋር አብሮ በመስራት ላይ ያሉ ናቸው ማለት ነው።
ማሰልጠኛ ተቋማቱ በአካባቢ ጥበቃ፣ የእንስሳት አያያዝና የተለያዩ የግብርና ቴክኖሎጂዎችን በማስተዋወቅ ምርትና ምርታማነትን ማሳደግ ላይ የሚኖራቸው ሚና የጎላ መሆኑ ተገልጿል።
Qotee bulaan akkuma beekamu
አርሶ አደሩ እንደሚታወቀው ከጊዜ ወደ ጊዜ ምርታማነቱ እየጨመረ ነው። ይህም የሆነው የተሻሻሉ ምርጥ ዘሮችን፣ የተፈጥሮ ማዳበሪያና የግብርና ቴክኖሎጂን መጠቀም በመቻሉና የተለያዩ ስልጠናዎች ስለሚሰጡት ነው።
አርሶ አደሮቹም ከተቋማቱ ባገኙት ተሞክሮ በመስመር መዝራት በመጀመራቸውና የተሻሻሉ የሰብል ዝርያዎችን በማግኘታቸው ተጠቃሚ መሆናቸውን ይናገራሉ።
Deeggarsi nuu godhamaa jiru barumsa
እየተደረገልን ያለው ድጋፍ ትምህርት ይሰጠናል። የግብርና ባለሙያዎች በሚሰጡን ድጋፍ መሰረት እየሰራን ነው። አሁን በመስመር መዝራት ጀምረናል። በዚህም ምርታችን ጨምሯል።
በኦሮሚያ ክልል ምስራቅ ወለጋ ዞን ማሰልጠኛ ተቋማቱ እያደረጉት ባለው ድጋፍ ምርትና ምርታማነት እየጨመረ እንደሚገኝና በዘንድሮ የምርት ዘመንም በሰብል ከተሸፈነው 412 ሺህ ሄክታር መሬት 4.5 ሚሊዮን ኩንታል ምርት እንደሚጠበቅ ተገልጿል።
በዚሁ እንግዲህ በአርሶ አደሮች የማሰልጠኛ ተቋማት ዙሪያ ተጨማሪ መረጃ ሊሰጡን በግብርና ሚኒስቴር የግብርና ኤክስቴንሽን ዳይሬክተር የሆኑት ወይዘሮ የኔነሽ ኤጉን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ ወይዘሮ የኔነሽ።
እንኳን ደህና ቆያችሁ።
ደህና። እንግዲህ በወለጋ አካባቢ ያሉትን ለመቃኘት ሞክረናል ሪፖርተሮቻችንን አሰማርተንና እንደው በአጠቃላይ በሀገሪቱ የዚህ የማሰልጠኛ ተቋማት አርሶ አደሩን ምርትና ምርታማነቱን ከማሳደግ አንጻር ነው ምን ተጨባጭ ውጤት አስገኙ ከሚለውን ጀምር።
የአርሶ አደር ማሰልጠኛ ማዕከላት እንደ ሀገር 14 ሺህ ያክል ማሰልጠኛ ማዕከላት አሉን። ምርትና ምርታማነትን ከመጨመር አንጻር ያስገኙት ፋይዳ ምንድን ነው ለሚለው፣ ለአርሶ አደሩ በተለይ ዘመናዊ ቴክኖሎጂ ላይ የቴክኖሎጂ ፍላጎት መፍጠር ዋነኛ ስራቸው ነው። ምክንያቱም በሰብል ልማት፣ በእንስሳት እርባታ፣ በተፈጥሮ ሀብት፣ በሌሎችም በመስኖ ልማቱ ላይ ሰርቶ ማሳያዎች ይካሄዳሉ። እነዚህ ሰርቶ ማሳያዎች አርሶ አደሩ በተገኘበት አርሶ አደሩ እየሰራ ስለሆነ የቴክኖሎጂ ፍላጎት አዳዲስ ቴክኖሎጂዎችን የመጠቀም ፍላጎቱን እየጨመረ ያለ ነው አሁን የሚታየው ሁኔታ ማለት ነው።
ግንዛቤ ስለሚያስጨብጡላቸው እነሱ ይህን ጉዳይ በቴክኖሎጂ ጉዳይ ላይ ግንዛቤ ስለሚያስጨብጡ ነው ፍላጎቱ ይጨምረው።
ትክክል ነው። የተለያዩ ቴክኖሎጂዎች ሙከራ ይሰራሉ፣ ስልጠናዎች ይሰጣሉ፣ መረጃዎች ይሰጣሉ፣ የ skill based knowledge based training ኦች ይሰጣሉ። እነዚህ ስራዎች ምንድን ነው የሚያደርጉት? አርሶ አደሩ ላይ የተለያዩ አዳዲስ ቴክኖሎጂዎችን ምርትና ምርታማነትን የሚጨምሩ ቴክኖሎጂዎችን የመጠቀም ፍላጎቱን ይጨምራሉ። ይሄ ደግሞ ምርትና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ አለው። ከዛ በኋላ ምንድነው የልማት ጣቢያ ባለሙያዎች ናቸው እነዚህ ማሰልጠኛ ማዕከላት ላይ ያሉት። አርሶ አደሩን ያሰለጥናሉ፣ መረጃ ይሰጣሉ፣ የግብአት አገልግሎት የግብአት መረጃ ይሰጣሉ፣ የአየር ሁኔታ ትንበያ መረጃ ይሰጣሉ። አርሶ አደሩ ዘመናዊ ቴክኖሎጂዎችን ይጠቀማል። ከዛ በኋላ የምርትና ምርታማነት መጨመር አሁን እንደምታየው እንደ ሀገር የተመዘገበ ውጤት አለ ማለት ነው።
ሌላስ እንደው በተለይ ኋላ ቀር አስተራረሱን ወደ ዘመናዊ ለመቀየር ከዚህ ከቴክኖሎጂ ከምርት ቴክኖሎጂ ከሰብል ቴክኖሎጂ ውጭ ሌሎቹን የአስተራረስ ዘዴዎች ምን ያህል አስተዋጽኦ እያበረከቱ ነው?
ትክክል ነው። ቴክኖሎጂ ስንል በዘመናዊ ሁኔታ ማረስ፣ ለምሳሌ ከዚህ ቀደም በብተና ይዘራ የነበረው አርሶ አደሩ አሁን በመስመር መዝራት ጀምሯል። ይሄ አንዱ ነው። ሌላው ደግሞ የሰብል ቴክኖሎጂዎች አሁን እንዳልከው ቀደም ሲል እነዚህ የአካባቢ ቴክኖሎጂዎችን ይጠቀም ነበር። አሁን ደግሞ ዘመናዊ የሆኑ ቴክኖሎጂዎች፣ ምርትን የሚጨምሩ ቴክኖሎጂዎች፣ አዳዲስ ዝርያዎችን እየተጠቀመ መጥቷል። ሌሎች የአስተራረስ ዘዴዎች አሁን ውሃ የማቆር፣ ውሃ የማቀብ፣ ማሳን በተገቢው መንገድ የመያዝ እነዚህ የአረም መከላከል፣ agrochemicals እነዚህን የመጠቀም ሁኔታውም እየጨመረ የመጣበት ሁኔታ ነው ያለው። እነዚህ ለምርትና ምርታማነት መጨመር ወሳኝ የሚባሉ ግብአቶች ናቸው።
ጥሩ። አሁን በተለይ እንግዲህ እነዚህን የማሰልጠኛ ተቋማት ከመደገፍ አንጻር፣ አርሶ አደሩን ይሄ ምርቱን እንዲያሳድግ ከማሳደግ አንጻር ሚኒስቴር መስሪያ ቤቱ እንደሚከተለው አቅጣጫ ምንድን ነው? ቀደም እንዳሉ ደግሞ ወደ 14 ናቸው በሀገር አቀፍ ደረጃ።
14,064 ያክል።
14,000። አሁን እነዚህን ከመደገፍ አጠቃላይ እንዲጠናከሩ ተገቢውን ስራን እየሰሩ ነው። የምታደርጉት ክትትልና ቁጥጥር ምን ይመስላል? የምትከተሉት አቅጣጫ እነሱን በመደገፍና በመከታተል ረገድስ ያለው?
አሁን ሚኒስቴር መስሪያ ቤቱ እያደረገ ያለው ምንድን ነው? የተለያዩ ፕሮጀክቶች አሉ። በሚኒስቴር መስሪያ ቤቱ ሚኒስቴር መስሪያ ቤት ውስጥ ያሉ ልማቶችን የሚደግፉ ፕሮጀክቶች አሉ። እነዚህ ፕሮጀክቶች የተወሰኑ ማሰልጠኛ ማዕከላትን በየክልሉ እየወሰዱ ሞዴል የማድረግ ስራ፣ እንዲሁ ደግሞ ክልሎች ራሳቸው የማሰልጠኛ ማዕከላትን እየመረጡ ቢያንስ በየወረዳቸው አንዳንድ ሞዴል ማሰልጠኛ ማዕከላትን ተግባራዊ እንዲያደርጉ፣ አርሶ አደሩ ተጠቃሚ እንዲሆን፣ ዘመናዊ ቴክኖሎጂዎችን እንዲጠቀም፣ ዘመናዊ አሰራሮችን እንዲተገብር እንዲያደርጉ እያደረግን ያለ ነው። አሁን ደግሞ ምንድነው፣ እነዚህ ግብረሰናይ ድርጅቶችም የተወሰኑ ማሰልጠኛ ማዕከላትን ወስደው ሞዴል የማድረግ ስራ እንዲሰሩ የተቀመጠ አቅጣጫ አለ። ሚኒስቴር መስሪያ ቤቱ ደግሞ እስከ ታች ድረስ እየወረደ ክትትልና ድጋፍ ያደርጋል። የቴክኒክ ድጋፎችን ይሰጣል። ማሰልጠኛ ማዕከላቱ መድረስ ባለባቸው ደረጃ እንዲደርሱና አርሶ አደሩ ተጠቃሚ እንዲሆን የሚሰሩ በርካታ ስራዎች አሉ።
ወይዘሮ ነሽ እዚህ ስቱዲያችን መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።